الحمد لله رب العالمين حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، በባለፈው ሳምንት ላይ ስለ ዓፊያ፣ ስለ ጤንነት አሳሳቢነት ከአላህ ስብሓነሁ ወተዓላ ስጦታ ኒዕማ እንደሆነ የተወሰነ አላህ ስብሓነሁ ወተዓላ ባገራልን ተዋውሰናል። ፈኢንሻአላህ ፊ ሃዚሂ ለይላ በዛሬው ሌሊት ለዛ ማጠናከሪያ ከፊል አስባቦች፣ ምክንያቶች ሸሪዓ ያስቀመጣቸው የሆነ ለአንድ ሰው ዓፊያውን ጤንነቱን የሚጠብቅለት የሆነ በዛ ራሴንም እናንተንም ማስታወስ እፈልጋለሁኝ። እንዲህ ውድ ነገር ከሆነም አላሁን ጀለ ወዐላ ለመገዛት ዓፊያ የሚያስፈልግ ከሆነ ለመውጣት፣ ለመግባት፣ ለመከሰብ፣ ለመንቀሳቀስ ዓፊያ ግድ ነው። ያው ችግሩ ምንድነው? ዑለማዎች እንዳሉት ኒዕማ ሰው ልጅ የሚያውቀው ሲያጣ ነው። በአላህ እንጠበቃለን። ዛሬ ዓፊያ ላይ ስለሆን እዚህ ቦታ ላይ ሆን እንጂ የተወሰነ ጫን ያለ ህመም ቢኖርብን ኖሮ እዚህ ቦታ ላይ ባልተገናኘ። የዛኔ ነው አንድም ሰው የዓፊያን ትልቅነት የሚያውቀው የሚረዳው። ኢዘን ትልቅ ከሆነ ዓፊያ ውድ ከሆነ እንደውም ዱንያዊ ከሆነ ስጦታ ትልቁ ዓፊያ ነው ከተባለ ዓፊያ ባረከላሁ ፊኩም አላህ ከኛ ጋር እንዲያቆየው እስካለን ድረስ አላህን መማፀን ያስፈልጋል። ኑሮ ደስ የሚለው የሚበላውም የሚጠጣውም ልጆችም ሁሉ ነገር የሚያምረው ዓፊያ ሲኖር ነው። ላኪን ያለ ዓፊያ አዩሃ ናስ የሚበላውም የሚጠጣውም አስለን ላትበላም ላትጠጣም ትችላለህ። ጣዕሙን ራሱ አታውቀውም። የልጆች ደስታ ራሱ ብዙም አይገባህም። በቃ የዱንያን ራሱ ጥፍጥና ያላትን ዚና ጌጥ ራሱ አንድ ሰው መቅመስ አይችልም። በጣም አስቸጋሪ ነው። ባረከላሁ ፊኩም። ኢዘን ከኖሩ በዓፊያ ለመኖር አላሁ ስብሓነሁ ወተዓላ መማፀን ያስፈልጋል። አንደኛው ትልቁም ሰበብ አዱዓ ሱአሉላህ አልዓፊያ፣ ሁሌ አላህን ዓፊያ መጠየቅ አለብን። ካለብን ከሆነ ስህተት አንዱ መኖርን እንወዳለን፣ ሐያትን ስጠን ብለን ዱዓ እናደርጋለን። ላኪን ከጤንነት ጋር አንልም። ሰዎች ዱዓ ሲያደርጉልህ አላህ ያቆየህ ይላሉ፣ አላህ ዩጢል ዑምረክ ይላሉ። ይሄ እኮ በአንተ ላይ ዱዓ ሊሆን ይችላል፣ እርግማን ሊሆን ይችላል። አላህ ሐያትን አርዝሞት የምትሰቃይ ከሆነ ልጆችህን የምታሰቃይ ከሆነ በላ እኮ ነው፣ ሸክም ነው የምትሆነው። ትፈተናለህ፣ ቤተሰቦችህንም ትፈተናለህ። ሰፊ ትልቅ የሆነ እድሜ አንድ ሰው የሚፈልግ ከሆነ ከዓፊያ ጋር። በእርግጥ ትልቅ የሆነ እድሜ መጃጀት ደረጃ ካልደረሰ አቅሉን ካልሳተ ከመልካም ስራ ጋር የበለጠ አጅር ይጨምርበታል፣ በላጭም ይሆንበታል። አንድ ሰው ረሱል ዓለይሂ ሰላቱ ወሰላም እንደነገሩን ኸይሩኩም መን ጣለ ዑምሩ ወሐሱነ ዐመሉ፣ አላህ እድሜውን አርዝሞለት ስራው ያማረ ሰው እድለኛ ነው። ደስ ይላል አንድ ሰው እድሜው ትልቅ ሆኖ እድሜው ገፍቶ ላኪን ጤንነት ኖሮት መስጊድ ሲመጣ ቁርአን ሲቀራ የታደለ ነው። በየቀኑ ትርፋማ ነው፣ እየጨመረ ነው። አንድ ቀን ቢጨመረልህ ከዱንያ ዛሬ የሞተና ነገ የሞተ ሰው አንድ አይደለም። ነገ ቢሞተው ዛሬ የሞተው ሰው ያልሰራውን ይሰራል፣ ይጨምራል። መኖር ትልቅ ነገር ነው፣ ግን ከዓፊያ ጋር ሲሆን ነው ትርጉም ያለው። ኢዘን እንዲህ ከሆነ ረሱልም ዓለይሂ ሰላቱ ወሰላም ግፊት አድርገዋል፣ በተግባርም አሳይተዋል። ለምሳሌ ለሚወዱት አጎታቸው አባስ ኢብን አብዱልሙጠሊብ ረዲየላሁ ዐንሁ ወአርዳህ ምን ይሉት ነበር? ያ አባስ ሰሊላህ አልዓፊያ፣ አላህን ዓፊያን ተማጸኑ፣ አላህን ጤንነት ጠይቀው ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ለሰውም ለወላጆችም ዱዓ ስታደርግ ወላጆቼን አቆይልኝ፣ ላ ከዓፊያ ጋር አቆይልኝ በል። በኋላ ትጸጸትበታለህ፣ ትማረራለህ፣ አትችለውም፣ አትወጣውም። በጣም ከባድ ነው። ዓፊያ ከሌላቸው እድሜያቸው ጃጅቶ ራሳቸው ላይ የሚጸዳዱ ከሆነ በተለይ አቅላቸውን ከሳቱ ትልቅ ኢማን ይጠይቃል። ያለበለዚያ ፊትና ላይ ትወድቃለህ፣ ሙኻለፋ ላይ ዑቁቅ የሚባል ነገር አለ። ያንተ ሐያት ራሱ ሊበላሽ ይችላል እነሱ ላይ ሰብር ባለማድረግ። ሰብር ብታደርግ ራሱ ሐቃቸውን አትከፍለውም እኮ። ወመዓ ዛሊከ መሆኑም ጋር ነገሩን አትወጣውምና ለወላጆች ሐያትን ስትጠይቅ ከዓፊያ ጋር፣ ለወዳጅህም ለአስተማሪም ለምትወደው አካል ሐያትን ስትጠይቅ ከዓፊያ ጋር፣ ለራስህም መኖር ብቻ አይደለም ያ ረብ የእድሜን አርዝመው ላ ከዓፊያ ጋር። ሰዎችም አላህ ሐያትን ያርዝመው ሲሉ ከዓፊያ ጋር በሉ፣ ከጤንነት ጋርና ከኢማን ጋር። እንደዛ ካልሆነ ሞት ይሻላል። ፈተና ነው። ታመህ ማትችለው ነገር ሆኖ ከአላህ ጋር ከምትጣላ ከምታማረር نعم بارك الله فيكم መሄድ ሊሻል ይችላል ነው። ነቢዩም عليه الصلاة والسلام ከተበተው ከዱዓቸው ጠዋት ሲያነጉ ማታ ሲያመሹ የዓፊያን ትልቅነት በደንብ ስለሚያውቁ አላህን ይማጸኑ ነበር። كان يقول النبي عليه الصلاة والسلام: اللهم إني أسألك العافية في الدنيا والآخرة، اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي، اللهم استر عوراتي وآمن روعاتي، اللهم احفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي، وأعوذ بعظمتك أن أغتال من تحتي። ለሁሉ ነገራቸው ዓፊያ ያደርጋል። ንብረቴንም ጠብቅልኝ፣ ቤተሰቦቼንም ጠብቅልኝ። ብዙ ነገር አለ እኮ የተከበብነው ዱንያ ላይ አለማወቅ አለመረዳት እንጂ በአደጋዎች ተከበዋል ፍጥረታት በአጠቃላይ ብዙ ነገሮች አሉ ማንቋቋማቸው። ላኪን አላሁ ለጢፉ ቢዒባዲ፣ አላህ ቸርና አዛኝ ስለሆነ ይዞልን ነው እንጂ ብዙ አደጋዎች አሉ። ስለዚህ የማታውቀው ብዙ ነገር አለና ጠዋት ስታነጋ ዓፊያን ጠይቅ። በዓፊያ አውለኝ አላህ። ያው ነቢዩ ዓለይሂ ሰላቱ ወሰላም ያደርጉት እንደነበረው ሲያመሹም እንደዛው። አሁን አብሮን የነበረ አካል እኮ ነው ድንገተኛ የሆነ ነገር ይደርስበታል፣ ዓፊያውን ያጣል፣ የአልጋ ቁራኛ ይሆናል። እንዲሁም ከዱዓቸው ነቢዩ ዓለይሂ ሰላቱ ወሰላም ካስተማሩን አካልህን ጉዳት እንዳይደርስብህ ለሰውነት ከሚጠቅም ከሆነ ዱዓ ሐዲስ ዑስማን ብን ዓፋን عند الإمام أبي داود: من قال بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ثلاث مرات، ሶስት ጊዜ ሲያነጋና ሲያመሽ ይህንን ዚክር ያለ ሰውነቱ ላይ ምንም አይነት አደጋ አይደርስበትም አሉ ረሱል ዓለይሂ ሰላቱ ወሰላም። فربنا تبارك وتعالى يقول: وما ينطق عن الهوى إن هو إلا وحي يوحى። ወሕይ ነው የኔ ንግግር አይደለም ከነቢዩ ዓለይሂ ሰላቱ ወሰላም። ብዙ አደጋ አለ። በተለይም በዘመናችን ዘመናዊ የሆነ መጓጓዣ ኒዕማ እንደሆነ ሁሉ ኒቅማ ይሆናል። ቶሎ እንደሚያደርሰው ሁሉ ቶሎ ያበላሻል፣ ይቀጻል ሐያትን ራሱ። በአየርም ሄድክ በየትም ሄድክ በአደጋም የተከበብከው ብዙ ነገር አለ። ሰውነት ላይ ደግሞ የሆነ ነገር ሲደርስ ህይወትህ ራሱ ምስቅልቅሉ ነው የሚወጣው። በጣም ነው የምትሰቃየው። ማን ነው ከኛ ውስጥ ስብራት የሚችለው? ማን ነው ወለምታ የሚችለው? ትንሽ የእንጨት ነገር ሲወጋን እንዴት ነው የምንሆነው? ወኹሊቀ ልኢንሳኑ ደዒፋ፣ አይችልም። የኛ ጅስም ምንም ነገር አይችልም። አፈጣጠራችን ራሱ ደካማ ከሆነ ነገር ሰው ልጅ ደካማ ከሚባለው ከሆነ ከአላህ ፍጥረታት ነው። ኢዘን የተከበራችሁ አባቶቼ ወንድሞቼ፣ ከኖረን በዓፊያ እንኑር፣ የሚያምረው እንኑር፣ የሚያምረው ይሄ ነው። በተለይ ባለንበት ዘመን ሰዎች በራሳቸው መሽጉል ከመሆናቸው የተነሳ አላህ አንተን በሆነ ነገር ከያዘ ሚያየም ሰው ላታገኝ ትችላለህ። እያሰቡም አይሳካላቸውም፣ አይዘይሩም። ያ ደግሞ ከህመምም ሌላ ህመም ነው። እንደዛ ከቢሆን በዓፊያ ሆነን ሁሌ ጀማዓ ጁምዓ መስጊድ ላይ ብንገናኝ ያ የተሻለ የሚያምረው ሰውነታችን ላይ የሆነ አደጋ እንዳይደርስ ያው ያሁኑን ዚክር ጠዋትና ማታ ሶስት ይበል። የሚገርመው አባን የሚባል የዑስማን ልጅ አለ። ሐዲሱን ያስተላለፈው እሱ ነው። ይህን ሐዲስ ተናግሯል። ይሄን ዚክር ያለ ሰው ሰውነቱ ላይ ምንም አይደርስም። የአላህ ነገር ሆኖና የሆነ ነገር ገጥሞት አንድ ጎኑ paralyzed ሆነ። ይሄን ሐዲስ ደግሞ የነገረው ሰውዬ ከሱ በታች ላለው ሐዲሱን ነግሮታል። ተደናግጦ ሰውየውን ሳየው paralyzed ሆኗል። ተደናገጠ ሰውዬው። ምነው አየኸኝ አለው እሱ ራሱ። ተጠራጥረህ ነው ሐዲሱ ውሸት ይሆናል። ሐዲሱ እውነት ነው። ይሄ በሽታ ከየት መጣ ካልከኝ ጠዋት ረስቼው ነው ዚክሩን አለው። ዚክሩን ባለማለቴ የደረሰብኝ ነገር ነው አለ። ተመልክተሃል። ለዛ እኮ አንድ ቦታ ላይ ሲያርፍ አንድ ሰው أعوذ بكلمات الله التامات من شر ما خلق ካለ ምንም ነገር አይጎዳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢማም አልቁርጡቢ ከአይማዎቻችን የትም ቦታ ላይ ስሄድ ይህንን ዚክርን ነበር። የሆነ ጊዜ ግን ረስቼው ዝም ብዬ ቁጭ አልኩኝ። ግን ተመጣና ነደፈኝ አለ። ተመልከት፣ ሁሌ ዚክሩን የሆነ አካል ስትረሳው የሆነ ቦታ ላይ የሆነ ነገር ሊደርስብህ ይችላል። ብዙ አዝካሮች አሉ። ሩቅያ ቅድሚያ ደግሞ የሚባል ነገር አለ። ራስን ማሐከም الوقاية خير من العلاج ይባላል። ይሄም በአማርኛም ይሉታል። ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባል ዑለማዎችም ይጠቀሙታል። ታመህ ከምትሰቃይ ወጪ ከምታወጣ ምን ጊዜም ቅድሚያ በላህን መከላከል ከምትከላከልበት አንዱ ዱዓ፣ ከዱዓ ደግሞ ኻስ በሆነ መልኩ ሩቅያ፣ ስተኛም ቀርተህ ራስ ላይ መተኛት፣ ስትነቃም ዚክር ማለት፣ ከቤትም ስትወጣ ዚክር ማለት። ያ بارك الله فيكم ኢብሊስ ወላ ጠላት የሆነው አካል አንተ محفوظ ነህ بحفظ الله እየተጠበቅነህ ምንም ነገር አይደርስብህም። ሌላው ደግሞ ሒሲ የሚዳሰሱ የሆኑ ለዓፊያ ሙሉ የሆኑ አላህ سبحانه وتعالى ያስቀመጠው ነገር አለ። እንዲሁም ነቢዩም عليه الصلاة والسلام የተወሰነ ሰብር አድርጉና ስለሚጠቅመን አዳምጡ። ታዳምጣላችሁ? ልቀጥል? የተወሰኑ ደቂቃዎች አይጎዳም አይደል? 10 ደቂቃ ሰብር አድርጉ ኢንሻአላህ። ከዛ ውስጥ ባረከላሁ ፊኩም ዑለማዎች ኢብን አልቀይም የሚባል ታላቅ የሆነ ኢማም አለ። ራሱን የቻለ በሕክምና ዙሪያ ከቁርአን ከሐዲስ ከተሞክሮ ያገኘውን ራሱን የቻለ ኪታቡላ አዘጋጅቷል። ጢቡ ነበዊ፣ ነብያዊ የሆነ ሕክምና በወህይ የተጠናከረ ማለት ነው። አንድ ነገር ማወቅ ያለብን አላህ ከሙሲባ ይጠብቀንና ማንኛውም በሽታ አንድ ሰው ሲነካው አባስሯ ነብዩ ዓለይሂ ሰላቱ ወሰላም መድኃኒት አለው። መድኃኒት የሌለው በሽታ ወይም ይሄ በሽታ መድኃኒት የለውም ማለት የሚለው አካል ጃሂል መሆኑን ያሳያል ይላሉ ዑለማዎች። አልተገኘለትም፣ አልደረስንበትም ያስኬዳል። ያንተ እውቀት አጭር ነው። ወይ ከሰውየው ጋር አልገጠመም፣ ወይ የተለያየ ምክንያት አለ እንጂ የየትኛውም በሽታ መድኃኒት አለው። ይሄ ብስራት ነው አሉ ዑለማዎች። ታመው ለተኙ መድኃኒት ላጡ ለሆኑ ሰዎች መድኃኒት እንዲያፈላልጉ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ማ አንዘለ ላሁ ዳአን ኢላ አንዘለ ለሁ ደዋአ። ችግሩ ግን ምንድን ነው? ዓሊመሁ መን ዓሊመህ ወጀሂለሁ መን ጀሂለ። አላህ አንድንም በሽታ ወደ ምድር አላመጣም መድኃኒቱን ቢያመጣለት እንጂ አዛኝ ነው አላሁ ጀለ ወዐላ። ነገር ግን ያወቀው አውቆታል፣ ወይ በተሞክሮ ወይ ከወላጆቹ ወይ ኪታብ ላይ አንብቦ ደርሶበታል። ያላወቀው አላወቁም። ዑለሞች ምን አሉ? ለአንዱ የሚሰራው መድኃኒት ለአንዱ አይሰራም። ወይ መጨመር ነበረበት ያ መድኃኒት፣ ወይ ማነስ ነበረበት፣ ወይ የሆነ ምክንያት አለ። አንዱን እኮ ሊገድለው ይችላል። እኔ የዳንኩበት መድኃኒት ሰበብ የሆነው ለአንዱ ደግሞ መድኃኒት ይሆናል ብሎ ቢወስደው ሊገድለው ይችላል። ለተለያየ የሆነ አስበው ወይ አይችለውም፣ ወይ በዝቶበታል፣ ወይ ሌላ የሆነ በሽታ አለበትና ከዛ በሽታ ጋር ይጋጫል። ስለዚህ ተስፋ አትቁረጡ፣ መድኃኒት አለው እያሉ ነው። ከመድኃኒት አንድ ቁርአን ላይ ያለውን ላውሳ። አልዓሰል ማር فالله تبارك وتعالى يقول يخرج من بطونها شراب مختلف ألوانه فيه شفاء للناس. ሱረቱ ነሕል ቁርአን ላይ ካሉ ምዕራፎች አንዱ የንቢቷ ሱራ። ንብ ከአላህ ኒዕማ ነው። ከሷ ሆድ ይወጣል መጠጥ አለ አላሁ ጀለ ወዐላ። ምክንያቱም ዓሰል ለመድኃኒትነት ሲሆን ይጠጡታል፣ ለምግብነት ሲሆን ደግሞ ይበሉታል። አላህ ምን አለ? ፊህ ሽፋኡ ሊናስ፣ ለሰው ልጆች ፈውስ አለው መድኃኒት አለው አለ ማር። አንዱ ሆዱ ታመመና ለረሱል ዓለይሂ ሰላቱ ወሰላም ነገራቸው። ወንድሜ ሆዱን ታመመ። ቃለ እስቂ ዐሰላ፣ ማር አጠጣው አሉት። ሄዶ ሲያጠጣው የባሰ ጨመረበት፣ እያስቀመጠው ነበረና መጥቶ ባሰበት ሲሉት ሄዳ አጠጣው አሉት። ሁለተኛ ዙር ሄዶ ጠጣው፣ አሁንም የባሰ ጨመረበት በሽታው። ሶስተኛ ዙር ላይ ሂድ አጠጣው አሉት። ሲጠጣ ሶስተኛው ዙር ላይ ሙሉ ለሙሉ ጠርጎ አወጣለት፣ ቆመ። ሰደቀ አላሁ ወከዘበ በጥኑ አኺከ፣ አላህ የተናገረው ሐቅ ነው መድኃኒት ነው ብሏል። ቅድም ግን የወንድም ሆድ ዋሽቶ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ራሱ አንድ ፋይዳ አየህ፣ መጀመሪያ ልኩ አልደረሰም። ማር ወሰድኩኝ፣ ይሄን ወሰድኩኝ፣ ተጠቅሜያለሁ እንላለን። ወይ አብዝተነዋል ወይ አንሰዋል። ይሄ ሰው ማሳነሱ አየህ መድኃኒት አልሆነም፣ የባሰ በሽታውን ቀሰቀሰ። እንዲህ እኮ ነው መድኃኒት ጅምር ላይ በሽታውን ይቀሰቅሳል፣ የበለጠ ያሳምምሃል። እንደዛ ከሆነ ይጨመርበታል። እያማከረ የሚያውቅ ሰው ልኩን ማወቅ ያስፈልጋል። ልኩን ሲያገኝ ሰውየው ዳነ፣ ቆመለት ያ በሽታ። ትልቅ የሆነ መድኃኒት ነው። ላኪን አስሊ የሆነ ጥሩ የሆነ ያልተቀላቀለ የሆነ እንደምታውቁት አማና ጠፍቷል። ባለንበት ዘመን ሰዎች የተለያየ አንዳንዱ አላህን ማይፈራ ባዕድ ነገር ይቀላቅላል። የመኪና ዘይት እኮ ይቀላቅላል። የሰዎች ግፍ እንዲህ አይነት ዘመን ላይ ነው ያለነው። ለዛ እኮ አሁን ምንበላው ምግብ መድኃኒት ነበር፣ በሽታ ሆነ፣ ወንጀለኛ ሆንና እኛ አመጽ በዛ። ለዛ ትልቁ መድኃኒት አለ ኢብኑል ቀይም ምግብ ነው፣ የሰው ልጅ መድኃኒት። አንድ ሰው ከበላ ምግቡ ደግሞ ንጹህ ከሆነ ጤነኛ ነው። አስለን ታሟል ማለት አይቻልም። ምግብ ከወሰደ ማሻአላህ ቀውይ ነው። የታመመ ሰው ማለት ምግብ ማይበላ። ዛሬ ግን ምግቡ ራሱ እንግዲህ ማር ላይ የሞተር ዘይት ምናምን የሚጨምሩ ከሆነ አንተ መኪና ልትሆን ነው እኮ እሱን በልተኸው አስበዋል። የሆነ ሰው መጥቶ ቢያስነሳ አስቸጋሪ ነው ቢልሐቂቃ። ስለዚህ ጥሩ የሆነው ወይ የተጠቀምከው ማር ለመድኃኒትነት original ማር አይደለም፣ ወይ የሆነ ነገር ተቀላቅሎበታል፣ ወይ ስኳር አለው፣ የሆነ ጣፋጭ ነገር ጨምረውበታል። ስለዚህ አስሊ የሆነውን ፈልግና መድኃኒት ነው ተጠቀመው። አላህ በቁርአኑ የነገረን ነው። ነቢዩም ዓለይሂ ሰላቱ ወሰላም إن كان من أدويتكم شيء فيه خير قال ففي شربة عسل፣ ከምትጠቀሙት መድኃኒት አላህ ኸይር ያደረገበት ካለ አሉና አንዱ ማርን መጠጣት ይወዱ ነበር ነቢዩ ዓለይሂ ሰላቱ ወሰላም።
ላለማስፋት ነው እንጂ ሱረቱ ተሕሪም ራሱ የወረደበት ምክንያት يا أيها النبي لم تحرم ما أحل الله لك፣ አላህ ሐላል ያደረገልህ ለምን ሐራም ታደርጋለህ? ማር ስለሚወዱ ብዙ ባለቤቶች ነበሯቸው ነቢዩ ዓለይሂ ሰላቱ ወሰላም። ዘይነብ ጋር ሲሄዱ ማር ትሰጣቸዋለች፣ የተወሰነ ታዘገያለች። አሃ አሉና ሌላ ሴቶች ደግሞ የተወሰነ ተመካከሩና ይሄንን ማር ማስቆም አለብን ብለው፣ ያው የሴቶች ነገር ታውቃላችሁ፣ ካሰቡ ካቀዱ ማልማትም ባቋራጭ ማጥፋትም ይችሉበታል። አላህ ሰጥቷቸዋል። ፈዓላ ኩል ማጥፋት በእርግጥ ፈልገው አይደለም፣ ከነበራቸው ተፈጥሯዊ ከሆነ ቅናቻ ነውና ጥሩ የሆነ ሽታ እየሸተተኝ አይደለም ብለው ሁለቱም ሴቶች ተጠየቁ። የአላህ መልእክተኛ መጥፎ ሽታ ተገኝቶባቸውም አይታወቅም። ላባቸው እንኳን በረካ አለው አይደለም ሊሸት ማለት ነው። ምራቃቸው መድኃኒት አድርጎታል አላሁ ጀለ ወዐላ። በሀያት እያሉ መጥፎ ሽታ ከሳቸው አይታሰብም። ደንግጠው ማር ነው የጠጣሁትኝ ካሁን በኋላ አልጠጣም ሲሉን አላህ ሐላል ያደረገልን ሐራም ታደርጋለህ አላቸው። ምን ለማለት ነው? ሐላል ነው፣ መድኃኒት ነው። ከሰበቦች ዓፊያ ከሚጠበቅበት አንዱ አልሒጃማ። ብዙ ሰው አያውቀውም፣ አያስተውለውም። ዋግምት የሚባል ነገር አለ። የቆሸሸን ደም ከሰውነት ማውጣት። ብዙ ጊዜ ለበሽታ ምክንያት ገፍላ፣ ራስ ምታት፣ መጫጫን ምናምን የሚያመጣው የቆሸሹ ደሞች ንጹህ የሆነውን ደም ዝውውር ይከለክለውና የዛኔ ነው መጫጫን የተለያየ ነገር የሚመጣው። እዚህ ነገር ላይ ብቃት ያለ የሆነ አካል በፊት እንደውም ትንሽ ከበድ ይላል። አሁን ራሱን የቻለ ዕቃ አለው። በጣም ቀለል ባለ መልኩ ነው የሚሰራው። ምንም ያስፈራ ነገር የለም። አሉ ቦታዎች ያስቀምጣል። ያንን ቦታ ይበሰዋል በምላጭ በመርፌ። ከዛ በኋላ ቆሻሻ ደም ነው የሚያወጣው። ምንም ያስደነግጥ ነገር የለም። ይህ ደም አንተን እየጎዳለ ያ ሲወጣ ያ ገፍላ ያ በሽታ ይለቃል። ቦታ አለው፣ ብዙ ቦታ እውቀት ይፈልጋል። ላኪን ሐዲስ ጃቢር ላይ ቅድም የጠቀስነው إن كان شيء من أدويتكم فيه خير قال ففي شرطة محجم ካላችሁ ከሆነ ከምትጠቀሙት መድኃኒት አላህ ኸይር ያደረገበት ካለ አንድ ሰው ለዋግምት የሚቀደደው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ብዙ ሐዲስ መጥቷል ስለ ዋግምት፣ ለብዙ ነገር መድኃኒት ነው። ላኪን ሰዓቱ አይሰጠንም ያንን ሁሉ ለማውሳት። ከመድኃኒቶች አንዱ ባትታመምም ዓፊያ የምትጠብቅበት ሲያምህም እንደዛው ነሸጥ የምትልበት ሕክምና አንዱ ይህ ነቢያዊ የሆነ ሕክምና ነው፣ ባህላዊ ብቻ አይደለም። ባረከላሁ ፊኩም። ነዓም። ሌላው አልሐበቱ ሰውዳ ጥቁር አዝሙድ። يقول النبي عليه الصلاة والسلام إن في الحبة السوداء شفاء لكل داء إلا السام يعني الموت. حديث أبي هريرة أخرجاه. አላህ በጥቁር አዝሙድ ላይ ለእያንዳንዱ በሽታ ፈውስ አድርጓል፣ ሞት ሲቀራሉ። ሞት ከሞት የሚያድን ነገር የለም። ለሌላው በሽታ መድኃኒት ነው። አላህ በረካ ያደረገበት ነገር ካለ ጥቁር አዝሙድ። ላኪን አሁንም ወሰኑን ልኩን ማወቅ ያስፈልጋል። ስትታመም ብቻ አይደለም ጤነኛም ሆነ ውሰደው። ልንወዳቸው ይገባል። እነዚህ መድኃኒቶች ዓፊያን ስለሚጠብቁ ነቢያዊ ስለሆኑ በረካ ስላላቸው ውደዳቸው። አንዳንድ ሰው ባህላዊ ነው ይላል። ባህላዊን መጥፎ አድርጎ ይስላል። ባህላዊ አይደለም፣ ይሄ ነቢያዊ ነው። ባህላዊው ራሱ በተሞክሮ የተረጋገጠ ከሆነ ሕክምና ቦታ ላይ 100 200 ሺህ የሚወጣበት አንዳንዴ በባህላዊ ይጠፋል። ሰው በካንሰር እየተሰቃየ አላህ ሰበብ አድርጎለት በሆነ መድኃኒት በሆነ ቅጠል እኮ ይድናል። ስንትና ስንት ቅጠል አለ። እኛ አለማወቅ علمه من علمه وجهل من جهل ሆኖ እንጂ ይሄን እኛ የምንሰቃይበት በሽታ እዛ ግቢ ውስጥ አለ መድኃኒቱ፣ ላኪን አንተ አልደረስክበትም። ወይ የረገጥከው እየወጣ ነው ያንን መድኃኒት አንተ አልደረስክበትም። وما أوتيتم من العلم إلا قليلا እውቀታችን ትንሽ ነው። بارك الله فيكم። نعم። ሌላው بارك الله فيكم ካሉ መድኃኒቶች العود الهندي. قال النبي عليه الصلاة والسلام عليكم بالعود الهندي فإن فيه 7 أشفية. አደራ አሉ። ቀበርቾ ማለት ነው። ዛሬ ረግጣሁት አልፋል። ሲያዩት ራሱ ይጸይፉታል ሰዎች፣ ቅር ይላቸዋል። ምን አሉ? الحديث في الصحيحين متفق عليه ነው። ኡሙ ሚሕሰን ቢንት ዑካሻ የዑካሻ ኢብን ሚሕሰን እህት ናት። ሐዲሱን ያስተላለፈችው ልጇ ታሞ የእንቅርት በሽታ የዛኔ ባህላዊ በሆነ መልኩ በስንጥር ይወጉታል። ደሙን እያፈሰሱ የሚያቀሉለት ይመስላቸዋል። ላኪን የበለጠ ይቆስላል። ሲያዩ እየወጉ ነው የሚያክሙት። ተቁላህ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አላህን ፍሩ እንጂ ምን አይነት ሕክምና ነው? እንዲህ አይነት ሕክምና አለ? የባሰ እያቆሰላችሁት እኮ ነው። ለዚህ መድኃኒቱ አደራ ቀበርቾ ተጠቀሙ አሉ ነብዩ ዓለይሂ ሰላቱ ወሰላም። አንደኛ ለተጠቀሰው በሽታ እንቅርት ለሚባለው ጨምቀው ወይም ወቅተው በተወሰነ ልክ እዛ ቦታ ያደርጉታል፣ በአንዴ ያደርቀዋል። ሰባት አይነት ፈውስ አድርጎበታል አላሁ ጀለ ወዐላ። ሐፊዝ ኢብን ሐጀር ሰባቱ ለሳቸው አላህ ያሳወቃቸው በወህይ የደረሰ ነው እንጂ በተሞክሮ ደግሞ ከሰባት አይነት በላይ የሆነ ሕክምና አለው ቀበርቾ።
በጣም ትልቅ የሆነ መድኃኒት ነው። የጥሩቱል ሐያት ሐታ እነዛ ነፍሳት የሆኑ የምትፈራቸው እባብ የመሳሰሉት ሚጫጫስ ከሆነ ቀበሮቹ ጥሎ ይጠፋል። ለጂንም አይስማማው፣ ሸይጣንም አይስማማው። ጠረኑ በጣም ጥሩ ነው። አፍልቶ የሚጠጣው አለ፣ ወቅቶ የሚጠቀመው አለ። ባረከላሁ ፊኩም የሚቀባው አለ። በሆነ ነገር ቀላቅሎ መሞከር ነው፣ መጀረብ ነው። አላህ ይህን ያክል በረካ አድርጎበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ብዙ መድኃኒቶች አሉ ሐዲስ ላይ የተወሱ፣ በተሞክሮ የጠቀስነው ኪታብ ላይም የተወሱ የሆኑ፣ እነዚህ ግን ዋና ዋና የሆኑ ኢሻራ ጥቆማ ለማድረግ ነው። ምንጊዜም ዓፊያችንን እንጠብቅ። የዓፊያ ነገር ያስጨንቃል። ገፍቶ ከመጣ ቀደረ አላሁ ማ ሻ ፈዐል። ሁሌ ዓፊያ የለም አስለን። ሙእሚን ቅሮት የለውም፣ ይታመማል፣ ቢያንስ ራስ ምታት። ላኪን የከፋ ነገር እንዳይመጣ ምንጊዜም ኩሉ ሚን ጠይባት ማ ረዘቅናኩም፣ ራስን ለመጠበቅ ስትል መልካም ጥሩ ጥሩ የሚጠቅምህን አላህን ለመገዛት ነይተህ ዓፊያን መጠበቅ ሰውነትን መገንባት ራሱ ዒባዳ እኮ ነው። ምክንያቱም በኋላ መዳከም መታመም ግን ሰብር ራሱ ላታደርግ ትችላለህ። ከዒባዳም ያሰናክላል። ኢዘን ብዙ የሆኑ አድዊያዎች መድኃኒቶች አሉ። እነዚህ ዋናዎቹ ከመድኃኒቶች ሁሉ ትልቁ ግን የአላሁ ጀለ ወዐላ ቃል ነው። ቁርአንን የሚመስል መድኃኒት አላሁ ጀለ ወዐላ አላወረደም። ቁርአን ሙሉ ፈውስ ነው፣ መድኃኒት ነው። ኢዘን እንቅራው፣ እቤት ላይ ይቀራ።